አንድነትን ሳንጠቀልል፣ አንድነትን ሳንከፍል፣ የእናት ዓለምን አስታራቂነት ሳናቃልል፣ ከእናት ቤተ ክርስቲያን ሳንገነጠል፣ በየሜዳው ሳንኮበልል፣ ጌታችንና አምላካችን ኢየሱስ ክርስቶስ ሆይ በልብ መታሰቡ፣ በአንደበት መቅረቡ፣ በቃል መነገሩ ከፍ ከፍ ይበልና። መሰረተ ሕይወት፣ ተስፋ አዳም፣ ትንቢተ ነቢያት፣ ማኅደረ መለኮት፣ ድኅነተ ዓለም በተባለች ድንግል ማርያም ምስጋና ይድረሳትና። ንጹሐን ባሕታውያን፣ ንጹሐን ካህናት፣ ንጹሐን አባቶች የሚጋደሉበት፣ ምዕመናን በአንገታቸው አስረው ከከሃዲያን የሚድኑበት የሚኮሩበት፣ የቁጣ ስራ የተሰራበት፣ ርስት የተመለሰበት፣ ካሳ የተካሰበት ክቡር መስቀሉ ምስጋና ይድረሰው። ከዚህ በመቀጠል ለዛሬ የምንነጋገረው ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት። ተጸጸቱ፣ እመኑ፣ አልቅሱ፣ እዘኑ፣ የልዑል እግዚአብሔር መንግሥት ቀርባለችና። የልዑል እግዚአብሔር መንግሥት የት አገር ናት አትባልም፣ በመካከላችሁ አለችና። በመካከላችሁ አለች የሚባለው በፍቅር መወረሷን በእምነት በተስፋ መታሰቧን ነው። ልዑል እግዚአብሔር ስሙ የማይጠራበት ቃሉ የማይነገርበት እንደሌለ ሁሉ መንግሥተ ሰማይም በክርስቲያኖች ልብ ታስባ መኖሯን እንገባባታለን፣ እንወርሳታለን፣ እናገኛታለን፣ ከግራ ቁመት እንድንባታለን፣ ለቀኝ ቁመት እንበቃባታለን ብለው ስለሚያስቧት። በክርስቲያኖች ብቻ ለምን አልክ ትሉኝ እንደሆነ ሌሎቹ እንገባለን እንድናለን ብለው ተስፋ አያደርጉምና። አንድም ያለ ተዋሕዶ እምነት፣ ያለ ጽኑ ተስፋ፣ ያለ ብቁ ፍቅር ምግባር አትወረስምና። ነስሑ ተጸጸቱ፣ ሰው ሆኖ የማይበድል፣ ብረት ሆኖ የማይዝግ፣ እንጨት ሆኖ የማይጤስ የለምና ነው። ይሄ እንኳን ጫካ ወይም ምክንያት ሊሆን አይችልም። ሰው መቼም በጠፊው ዓለም እስከተፈጠረ ድረስ ደግ አያስብምና ለማለት ነው። እግዚአብሔር በብዙ ዘመናት በረጅም ወራት ለሰው ልጅ ትዕግስቱን ያድላል፣ ይመለሳሉ እያለ ይችላል። የማይመለሱትንም ማሰናበት ፍርዱ በመሃል እጁ ነው ለማለት በአራቱ ባህርያተ ሥጋ ይመለሳሉ ብሎ ቢጠብቃቸው የማይመለሱ ስለሆነ በዚያው አሰናበታቸው። በንፍር ውሃ 5 ወር ሙሉ ሰብአ ትካት ነደዱ። ኖህ ብቻ ስምንት ሆኖ ሲተርፍ የተቀረው አለቀ። ንስሐ መጥቀሟን በሕሊና ሥላሴ የተላከለት በእሱም ሕሊና የተጻፈለት ኖህ ሰው ጥጋብ በዛ፣ ሰው ጽድቅ ጠነዛ እያለ ሰብኮ ራሱን ከሰባቱ ቤተሰቦቹ አድኗል። ይህም አንድ ንስሐ ለምንገባ ሰዎች መመኪያችን ነው። በሰብአ ሰዶም እሳቱ አንድዷቸዋል። ሎጥ ብቻ ተርፏል። ሎጥን ብቻ የምንመስል ካለን ነደው ከቀሩት ካልተጨመረ በመሬቱ ቆሬና ዳታን መሬት ተከፍቶ ውጧቸዋል። አሮንና ሙሴ ተርፈዋል። እነሱን ብንመስል በነፋሱ ሰብአ ሰናዖር ቀልጠዋል። በአራት ባህርያተ ሥጋ የሰው ልጅ ከጥጋብ ከዝላይ የተነሳ እንደጠፋ ቀርቷል። ስለዚህ ንስሐን ገንዘብ የምታደርጉ ሁሉ ነስሑ፣ አምናችሁ ተጸጸቱ። ማመኑ ምንድን ነው? አምላክ ይቅርናል ይቅር ይለናል ስትሉ።
ይቅር ይለናል የሚል ሰው ተስፋ እንደቆረጠ አይቀርምና ኃጢአትማ እንኳን የሰሩት ያሰቡትም ያስቀጣል፣ ያሰቡትም ያስዛል። እና ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ የልዑል እግዚአብሔር መንግሥት ልትታደላችሁ ልትሰጣችሁ ቀርባለችና ንስሐ ግቡ። አንድም የእናንተ መጠሪያ ተዘጋጅቷልና ተዘጋጁ። ድልዋኒክሙ ንበሩ፣ ተዘጋጅታችሁ ተቀመጡ። ሌባ በየት እንደሚመጣ ቢያውቁ ኑሮ ባለጸጋው ቤቱን ባጠረው በሩን በቆለፈው ነበር። በጣራ ይግባ በግድግዳ ይግባ በበር ይምጣ እንደማይታወቅ ሁሉ መልአከ ሞትም መምጫው አይታወቅምና የታጠረው የተቆለፈው ቤት ሌባ ይከላከሉበታል። ንስሐ የገባውን የተዘጋጀውንም ሕይወት መላእክተ ጽልመትም ይሸሻሉ፣ መልአከ ሞትም ያልፋል። አንድ ሞት ለመሆኑ ታዞ ከመጣ በኋላ ቆርጦ ይሄዳል እንጂ ትቶ ይሄዳል ወይ ትሉኝ እንደሆነ፣ ኧረ ለተጸጸተ ሰውማ እንዲያውም በመቆረጫው ይቀጠልለታል፣ ከሚነሳበትም ቀን ይጨመርለታል። ይህንም አብነት እናገኛለን። ሕዝቅያስ ንስሐ ቢገባ ኢሳይያስ መሞትህ ነው አለው። ከሞትኩማ ምን ይዤ እሄዳለሁ ከፈጣሪ ፊት ብሎ ቢያለቅስ ቢጸጸት ጌታ ምን አለው? ኢሳይያስን ሂድና ሕዝቅያስን 15 ዓመት ጨምሬልሃለሁ፣ አትዘን፣ ግን ወደ ክፉ ቦታ እንዳትሄድ ከእንግዲህ ያችን 15 ዓመት በሚገባ ጥሩ ስራ ስራባት ብሎ መልአከ ሞት ከመጣበት በኋላ መልሶለታል። ይህ ትልቅ ተስፋ ነው። አሁንም ወጥቶ ከመቅረት ድንገት ከመጠራት ለመዳን ንስሐ እየገቡ አምላኬ ሆይ ከዚህ ቀን አድርሰኝ፣ በዚህ ቀውጢ ጊዜ አትጥራኝ ማለት በኢትዮጵያ ያላችሁ ወይም በውጭ ሀገር ያላችሁ ብዙ ምኞት አለባችሁ። በኢትዮጵያ ውስጥ ያላችሁት የሀገራችን ነጻነት፣ የቤተ ክርስቲያናችን በር መከፈት፣ የእኛን አንድ ላይ መገናኘት፣ ወንጌል መስማት፣ ከኃጢአት መለየት መቼ እናየው ይሆን የምትሉ አላችሁ። ውጭ ሀገር ያላችሁ ደግሞ ከቅድስት ሀገራችን ኢትዮጵያ መቼ ተመልሰን፣ ከቤተሰብ ከዘመድ መቼ ተገናኝተን፣ የቅዱሳንን ቦታ መቼ ጎብኝተን፣ በቃል ኪዳናቸው ደርሰን፣ ገድላቸውን ሰምተን፣ ሥጋውን ደሙን ተቀብለን እናገኝ እንዲያው እንጸድቅ ይሆን ወይ ብላችሁ ትመኛላችሁና ምኞት ጥሩ ነው። ታዲያ ምኞት ከስራ ጋር ትንሽም ብትሆን ከምግባር ከየዋህነት ጋር ስትሆን ናት ለማለት የፈለግኩት እንግዲህ ሕዝቅያስ መልአከ ሞት ከመጣ በኋላ ተመለሰለት ማለት ነው። ሌላው ደግሞ በእናቶች አካባቢ ስንሄድ የቆስጠንጢኖስ እናት የብዙዎች እናቶች ቤት ዘግተው ዓለምን ንቀው በረሃ ወድቀው ለሚጋደሉ በዚህም ስስቱ ንፍገቱ ሳያጠቃቸው የእኛ ይቅርብን ሰማያዊ ቤታችን አይዘጋብን ብለው ከልባቸው ቆርጠው ያገኙትን እየሰጡ ትእዛዙን እየፈጸሙ ቃሉን እያዳመጡ ወደ ቤተ ክርስቲያን እየሮጡ ወደ መንግሥተ ሰማይ እያንጋጠጡ የሚጠብቁ ምዕመናን አሉና ለእነሱ መመኪያ ትሆን ዘንድ የቆስጠንጢኖስ እናት እሌኒ ንግሥት ትባላለች። መስቀሉን ለመፈለግ ኢየሩሳሌም እንደወረደች ታውቃላችሁ። የኢትዮጵያ በወልድ ውሉድ በክርስቶስ ክርስቲያን የተሰኛችሁ ምዕመናን ሀብተ ወልድና ስመ ክርስትና ያላችሁ አንድም ሀብተ ወልድና ሕይወተ ልቦና ስርየተ ኃጢአት ገቢረ ተአምራት ወመንክራት ተስፋ መንግሥተ ሰማያት ይደረግልናል ብላችሁ የምትጸኑ ድንግል ማርያምን የምትማጸኑ ሃይማኖታችሁን ያልካዳችሁ ውዲቱን ለጠንቋይ ያልሰገዳችሁ እግዚአብሔር አለና ሁሉን የሚሰጥ ድንግል ማርያምን የተማጸናችሁ ችግር የምትገላግል ምጥ የምታርቅ መከራ የምታስወግድ እመቤት ርስት ስሟን ጠርተን የምንኮራባት አለችን። ለእኔና ለእናንተ ትሆነናለች። አትሆነንም ላሏት ብቻ ነው የማትጨነቀው እንጂ ለጠየቋት ሁሉ የእኛ እመቤት አለችና።
ስለ ድንግል ማርያም አንስተሃል ትሉኝ እንደሆነ ሰማይና መሬት ያለሷ አልተፈጠረ፣ ሰማይና መሬት ያለሷ አልታረቀ፣ ጨለማ አልተገፈፈ፣ ርስት አልተመለሰ። ሁሉም የአምላክ መስቀሉን ብንሸከመው፣ ሥጋውን ደሙን ብንቀበለው፣ ወንጌሉን ብናነበው፣ ትንቢቱን ብንመለከተው፣ ክህነት ቢባል፣ ጽድቅ ቢባል፣ ምንኩስና ቢባል ሁሉም ዓለም የተሰጠው በድንግል ማርያም አማካይነት ስለሆነ እሷን ከመለኮት ለይተን እምናወሳበት እምናነሳበት የለም። በኢትዮጵያ ክርስቲያኖች ላይ ድንግል ማርያም ከሌላው ዓለም ለየት ያለ ፍቅር እንዳላት ታውቃላችሁ። ተግባሩን መፈጸም ቢያቅታችሁ ይሄ ቃል ሲሰማ እንግዲህ ከድንግል ማርያም ጋር ጠብ ያላቸው ሰዎች መቅሰፍት ሊሆናቸው ይችላል። እንኳን ድንግል ማርያምን ማወቅ ይቅርና የኢትዮጵያ ሰዎች እናትም እኮ 9 ወር ተሸክማ 3 ዓመት አጥብታ በጀርባዋ አዝላ በክንዷ ታቅፋ አሳድጋው ያ ልጅ እናት የሚለው 3 ዓመት ከጠባ በኋላ ነው። እዚህ ላይ ይቅርታ አድርጉልኝና በሰራተኛ ትከሻ ታዝሎ በጡጦ የታለለ ሰው ወይም የተታለለ እንዲያው ዝም ብሎ ከፍርፋሽ ላይ የተንጋለለ አንድ ቀን የእናቱን ጡት ያልተቀበለ ሰው እንኳን ድንግል ማርያምን ያውቃል ማለት ለወላጅ እናቱም አስጊ ነው። እና ያቺ እሌኒ ንግሥት በ150 ዘመኗ እረፍትሽ ደረሰ አላት አምላክ። ኧረ ጌታዬ ሆይ መቼ አመስግኜህ፣ ኧረ እንዲያው አልበቃኝም፣ ኧረ ጨምረኝ አለችው። ወይ ወዳጄ እሌኒ ንግሥት መቆየት ትፈልጊያለሽ አላት። የኔና የእናንተ አባት የዋሁ መድኃኔዓለም ቸሩ አባት፣ አዎ ደጉ መንግሥት የማይጨክነው ምዕመናን፣ ሰው እንደ እግዚአብሔር ቸር አይደለም፣ እግዚአብሔር እንደ ሰው ጨካኝ አይደለም። ይህችን ቃል ያዙ። ታዲያ ምን አለ መሰላችሁ? መቆየት ትፈልጊያለሽ አላት። እንዳመሰግን ብዬ ነው አልጠገብኩትም ቃልህን ቸርነትን አለችው። የፈለግሽውን ዕድሜ ያህል ውሰጂ አላት። ይህማ በአንተ ስልጣን መግባት አይደለም ወይ? አንተ ራስህ ስጠኝ አለችው። 40 ዘመን ልጨምርሽ አላት። እንደ ቸርነት አለችው። ይኸውላችሁ መልአከ ሞት ከመጣ በኋላ ተመልሶ ሄደ። እሷ 40 ዘመን ተጨመረች። በ190 ዘመኗ ግንቦት 9 ቀን በክብር አረፈች። እናቶችም መመኪያ ትሆናለች። አጠቃላይ እንግዲህ ለአባቶች ሕዝቅያስን አንስቻለሁ፣ ለእናቶች የእሌኒ ንግሥትን አንስቻለሁ። ብትሄዱም እንኳን ቀላል ነው መንገዱ፣ ቀና ነው ሕይወቱ። ብትቆዩም እንዲህ ያለ ነው ስጦታው ቸርነቱ ለማለት ፈልጌ ጠቅሼላችኋል። እስመ ቀርበት ይእቲ መንግሥተ ሰማያት፣ ታጥባችሁ ታጥናችሁ የቆያችሁ እንደው የእግዚአብሔር ቸርነት ትሰጣችኋለች አለ። አንድ ሰው ሲሞት በአራት አጀብ ነው የሚሄደው ወደ እግዚአብሔር። እርግጥ እግር መንፈራጠጡ፣ እጅ መዘርጋቱ፣ ጥርስ መግጠጡ፣ ዓይን መፍጠጡ ያለ ነው ሞት ሲመጣ። ሆኖም ድንገት የሚሄድ አለ፣ ሸምግሎ የሚሞት አለ፣ በሕፃንነቱ የሚሞት አለ። ይህንን በሌላ ጊዜ እንተነትንላቸዋለን። ሁለት ጠባቂ መላእክት አሉት ለሰው። ቀን የሚጠብቀው የቀኑን ነው የሚመዘግበው፣ ሌሊት የሚጠብቀው የሌሊቱን ነው። ያ አንድ ሰው እስከ ዕለተ ሞቱ ድረስ የሰራውን ሁለት መላእክት ሰብስበው ጌታ ፊት ያቀርባሉ። በሚሞትም ጊዜ እነሱ ይላካሉ፣ ያው ይጠብቃሉና ሲጠብቁ እንደነበረ ነው የሚሞተው ያ ሰው። ሃይማኖቱ እንደካደ ሰው 40 ክንድ ርቀው ያያሉ። ሌላውን ክንድ ስንት እንደሚቀርቡ ስንት እንደሚርቁ በሌላ ጊዜ እንነግራችኋለን። አሁን መላእክተ ብርሃን በቀኝ በቀኝ፣ መላእክተ ጽልመት በግራ፣ ቀኝ የሚጠብቅ መልአክ ፊታፊት፣ ሌሊት የሚጠብቅ መልአክ በኋላ ውለው በዚህ ታጅባ ነው አንዷ ነፍስ የምትሄደው። መላእክተ ብርሃን ለምን በቀኝ ይከተላሉ? ምናልባት ይህች ነፍስ የልዑል እግዚአብሔር ሀብት እንደሆነች ፍርዱን ሳናይ ቸርነቱን ሳንጎበኝ አንመለስም ብለው ይከተላሉ። ፍርድ አድማጮች ናቸው። በፊትና በኋላ የሚከተሉትና የሚመሩት ያው አብረው ስለኖሩ የተሰራውን የተጻፈውን አምላክ እንዴት እንደሚል ፍርዱን ለማስፈጸም ፊትና ኋላ ሆነው ይሄዳሉ። መላእክተ ጽልመት በግራ ሲያስዋሹ፣ ሲያስደንሱ፣ ሲያስመስሉ፣ ሲያስሰርቁ ስለነበር የእኛ መሆኑ አይቀርም ብለው ይሄዳሉ። አንድም አልሆነችም አፍረን እንመለሳለን፣ ከሆነችም ጨርሰን ይዘን እንሄዳለን ሲሉ እንዲህ ተብሎ ነው የሰው ሕይወት የሚሄደው በጌታ ፊት። እና ነስሑ እስመ ቀርበት ይእቲ መንግሥተ ሰማያት በማቴዎስ 3 ላይ ሰው ኃጢአቱን ለእግዚአብሔር ይንገር እንጂ ለካህን ቢነግር ምን ይረባዋል? ምን ይጠቅመዋል? የሚሉ ሰዎች ቢኖሩ ለካህን መንገር ለእግዚአብሔር መንገር እንደሆነ ባያውቁ ነው። ቢረዱማ ኑሮ ጌታ የተናገረውን ቃል ባወቁ ነበር። ይሁን ኢትንግር ወኢለመኑሂ፣ ለማንም አትናገር። ወባሕቱ ሁር ወአብጽሕ ርእሰከ ለካህን፣ ቀጥ ብለህ ብቻህን ሄደህ ለካህኑ ንገር እንጂ ነው። ሌላው ቢነግሩት ወሬ ላጭ ጉድ አውጭ ነው። አንድም የራስን ጉድ በጉያ የሰውን ጉድ በአህያ የሚሆን ጉዳይ አለና፣ ካህን ግን ገመና ሸፋኝ፣ አበሳ አቃላይ፣ ቃሉን ሰጭ፣ ሕይወት ለዋጭ፣ በጠባቡ መንገድ መሪ ነውና። ታዲያ ከተናዛዡ ሁሉ ተናዛዥ አይሆንም፣ ከካህኑ ሁሉ አናዛዥ አይሆንም። ለምሳሌ በሥጋው ዓለም ደህና ዶክተር እንፈልግ እንደምትሉ ሁሉ በካህናት በኩልም ደህና የተማረ የመረመረ ፈሪሃ እግዚአብሔርን ገንዘብ አድርጎ የኖረ ያንን መርጣችሁ መያዝ ያስፈልጋቸዋል። የጠመጠመው ሁሉ አይሆንምና ከእናንተም ልናዘዝ ያለው ሁሉ ሊታረቅ አይችልምና እናንተም ተዘጋጅታችሁ ቅረቡ፣ ጥሩውን እረኛ ቅረቡ፣ አስታርቀን በሉት፣ ንገሩት። አይዟችሁ ምዕመናን፣ ኧረ አንድ ነገር ልንገራችሁ፣ ስድስት አባት እኮ አላችሁ እናንተ። ከስድስት አባት ልለይላችሁ፣ ይህንን ለይታችሁ ብዙ ጊዜ አታውቁትም። አንደኛ የሥጋ አባት ነው። ሁለተኛ የክርስትና፣ ሶስተኛ የጡት አባት። እንግዲህ ለእነዚህ ንስሐ አይነገርም። የንስሐ አባት አራት፣ የወንጌል አባት አምስት፣ የቆብ አባት ስድስት። ከዚህ በበላይ ማን ነው? ሁሉን የሚችል አባት መድኃኔዓለም ነው። አሁን ለእናንተ ማን ነው እዚህ ላይ እንግዲህ ሶስቱ አባቶቻችሁ አራተኛው ጀምሮ እስከ ስድስተኛው ያለው ሊመረምሯችሁ ይገባቸዋል፣ ልትነግሯቸው ያስፈልጋል። አንድም አንድ ክርስቲያን ካለበት ቦታ በየጊዜው ነፍሱን ለመመገብ በመንግስተ ሰማይ ለመመዝገብ በየጊዜው ከንስሐ አባት መድረስ አለበት። አንደኛ መንገድ ሲሄድ የንስሐ አባት ተሰናብቶ መሄድ አለበት። ይቅና በሰላም ይመልስህ፣ ይቅናሽ በሰላም ይመልስሽ፣ እግዚአብሔር ይፍታ ብሎ አስታርቆ ይስደዳቸው። ከዚያ ደግሞ አንድ ቀን የሚደሩ፣ ሶስት ቀን የሚደሩ፣ ሳምንት የሚቀመጡ ከሚያርፉበት ቦታ ተዘጋጅተው ቤተ ክርስቲያን የት እንዳለች ጠይቀው ሂደው እዚያ ነዋሪውን መነኩሴም ይሁን ካህንም ይሁን ጠይቀው የሚያርፉበትን ቤት አሳይተው ከባለቤቱ ክፍል አስተዋውቀው ማደር አለባቸው። ለምን እስመ ኢየአምር ሰብእ ዘይመጽእ ላዕሌሁ ማለት የሰው ልጅ በላዩ ላይ የሚመጣበትን አያውቅምና፣ አንድም እንደተኙ መቅረት አለና ነገ እንግዲህ እኒህ አባት የንስሐ አባቴ ናቸው፣ ችግር ቢደርስብኝ እንዲጠሩልኝ ብሎ ማስተዋወቅ አለበት። እዚያ ይሰነብታል፣ ያድራል። ከዚያም እየተመገበ ይሰነብታል። ሲመጣም እኒያኛው እግዚአብሔር ይፍታ ሊሉት ይገባል። ከዚህ እግዚአብሔር ይፍታ ተብሎ ሄደ፣ ከዚያ እግዚአብሔር ይፍታ ተብሎ ተመለሰ። ይሄ ምን ይጠቅማል ትሉኝ እንደው በመንገድ አደጋ ደርሶ ብትሞቱ ስንቅ ትሆናለችና ቃሏ አለ። ይኸውላችሁ ምዕመናን ይህን ያህል ነገር አለ። ሌላ ደግሞ የምነግራቸው አለ። ቤተ ክርስቲያን የምንሄደው ለአራት ነገር፣ አንደኛ ኪዳን ለመስማት፣ ሁለተኛ ሶስቱን ለሥላሴ፣ አራተኛውን ለድንግል፣ አምስተኛውን ለመስቀል፣ ስድስተኛውን ለቤተ ክርስቲያን፣ ሰባተኛውን ለታቦት አቅርበን አልቅሰን ተጸጽተን የምናቀርባትን ልመና አበርክተን ንስሐ ለመግባት፣ ከንስሐ ጀርባ ደግሞ ተቀብለን ካህኑ ያዘዘውን ይዘን አመድ ነስንሰን ማቅ ለብሰን ገመድ ታጥቀን ሁሉም ጥቅም ርቀን በ24 ሰዓት አንድ ጊዜ እየቀመስን የተሰጠችውን የአበሳ ጥሪ እየፈጸምን እያለቀስን ከአምላክ መልስ ሲመጣ መጠበቅ አለብን። በአራተኛ ደረጃ ቄደር የምትባል የነፍስ ልጅነት የምታጸድቅ አለች። ሥጋ እንኳን አንድ ጊዜ ከተበላሸ ድንግል ይሆናል የሚል መጽሐፍ አላነበብንም። ሸርሙጣውን እንደ ድንግል ኃጢአተኛውን እንደ ጻድቅ የምታረግ አለችና በዚያ ተጠንቀን ወደ ሥጋ ወደሙ መቅረብ ይገባናል። የቤተ ክርስቲያን ሩጫው ይህ ነው። ይህንን ጠይቁ፣ እወቁ፣ ወደ ቤተ ክርስቲያንም ስትሄዱ ተጠንቀቁ። ዋዛ ፈዛዛ እንዳትበሉ። እንደዚህ ከሆነ ልፉ። ሁልጊዜ ከመሮጥ ግን አንድ ቀን መለወጥ ያስፈልጋል። ነጠላን ከማለቅለቅ ከኃጢአት መላቀቅ ያስፈልጋል። በቤተ ክርስቲያን ሄዶ እልል እያሉ ከመደነስ ተጎንብሶ ማልቀስ ያስፈልጋል። አንደኛ ቤተ ክርስቲያን ተወልዳችሁ የተጠመቃችሁባት፣ ጠይቃችሁ የምትረዱባት፣ ሀብተ ሥጋችሁን የምትጠይቁባት፣ ሀብተ ነፍሳችሁን የምትማሩባት፣ በረከተ ሥጋውን በእህል በረከተ ነፍሱን በወንጌል የምትመገቡባት ስለሆነ እናታችሁ ናትና ሁልጊዜ ሰላም በሏት። ሰላም ቤተ ክርስቲያን ስትሄዱ እንዲህ ነው። ደግሞ መሳለሚያው እንዴት ነው ካላችሁኝ፣ ልናውቀው ከሚገባ ቃሉ አለ። ሰላም ለኪ ቅድስት ቤተ ክርስቲያን፣ የክርስቶስ ቤት የምዕመናን መታረቂያ፣ ሰላም እናታችን ሰአበልዋ ተሳለምዋ እንዲህ ተብሎ ነው መሳለም። አምሳለ ኢየሩሳሌም በሏት፣ የመንግሥተ ሰማይ አምሳል በሏት። መርዓተ መድኅን የመድን ሙሽራ፣ ወጉባኤ አንቲ ለኩልነ ምእመናን፣ ወድቀን ለምንቀረው አምላክ ላልጨከነብን መሰብሰቢያ መዳኛችን መታረቂያችን ነገ ተገንዘን የምንመጣብሽ፣ ታጥበን የምንገነዝብሽ፣ ተፈተን የምንጓዝብሽ፣ አጽማችን የምናሳርፍብሽ፣ ከፈጣሪ ጋር የምንታረቅብሽ አንቺ ነሽ በሏት። ወጉባኤ አንቲ ለኩልነ ምእመናን እንኪያሰ እንግዲያስ ሰአሊ ቅድመ ፈጣሪ በሏት። ለእለ ሠርቀ ኩሉ ዘመን ከመ ያድኅነነ እምግሩም እደይ። ይሄ ነው መሳለሚያው። አዎ መሽቶ እስከሚነጋ ነግቶ እስከሚመሽ ለምኝልን በፈጣሪ ዘንድ ከመ ያድኅነነ እምግሩም እደይ። እህሉ እንደተዘራ ከብቱ እንደተሰማራ ሰው እንደወጣ እንዳይቀር። አንድም ሃይማኖታችሁን ካዱ፣ በሰይፍ ታረዱ፣ ለጣዖት ስገዱ የሚል እንዳይመጣብን። አንድም የዘራችሁት ለእንክርዳድ የጨበጣችሁት ለአመድ የወለዳችሁት ለጉድጓድ የሚል ረጋሚ እንዳይደርስብን። አንድም የሚሞት ሽማግሌ እንዳይረግመን፣ ንጹሕ ካህን እንዳይገዝተን፣ የእናት የአባት ሐዘን እንዳይደርስብን ብላችሁ ለምኗል። ይኸውላችሁ የቤተ ክርስቲያን ጸሎት። እናት አባት ብያቸዋለሁ። በመሰረቱ እናት ኢትዮጵያ ናት። እናት ቤተ ክርስቲያን ናት። እናት ያልኳችሁ ተዋሕዶ እምነት ናት። አባት ያልኳችሁ ተጠቃሎ መድኃኔዓለም። አዎ ታዲያ ሰአሊ ቅድመ ፈጣሪ ለእለ ሠርቀ ኩሉ ዘመን ከመ ያድኅነነ እምግሩም እደይ። የታሰረው ተፈቶ፣ የወጣው ተመልሶ፣ የጠገበው ታግሶ፣ የተራበው ጎርሶ፣ የተራቆተው ለብሶ የምናየው በቤተ ክርስቲያን ጸንተን ስናለቅስ። አዎ ታዲያ እናንተም ብትሆኑ ያጣ ብቻ አይደለም ማልቀስ ያለበት። እንዲያውም ለማልቀስ ከቻላችሁ የተሾማችሁ፣ ያገኛችሁ፣ የከበራችሁ ሰዎች የዛን ጊዜ ብታለቅሱ ከእንባ ጋር ብትቀምሱት እህሉ ጥሩ ነው። ለምን እንዳያመልጥ እንዳይሸሽ። አግኝተው ነበር አጡ፣ በልተው ነበር ተራቡ፣ ስቀው ነበረ አዘኑ እንዳትባሉ የሰው ልጅ ማዘን የሚገባው ያገኘ ጊዜ ነው። ውድ የኢትዮጵያ ክርስቲያኖች ሆይ ይህችን ቃል ያዟት፣ አይዟችሁ፣ ትጠቅማችኋለች። እግዚአብሔርም ደግ ነው። ከርሞ ከርሞ አትበሉ፣ ነገ መሄድ አለና እንደ ተኙ መቅረትም አለ፣ እንደ ቆሙ መድረቅም አለ። ግድ የላችሁ ወሬውን ተዉ፣ አልቅሱ። ሁሉም የዓይነ ቤዛ ነው። የተሾመው ሲሻር፣ የከበረው ሲሰደድ፣ ያገኘው ሲያጣ፣ የለበሰው ሲራቆት። ዛሬማ ወገኖች እስኪ ልንገራችሁ፣ በ100 ዕጣ ወይም እንደናንተ አነጋገር በ100% 90ው ልመና ላይ ነው ያለው። ምን ያስደንሳል? 10ሩ እንጀራ ላይ ነው። ያስ ምን ይበቃል? 90% በክደት ላይ ነው። ያስ ምን ተጠቅሞ ይታያል? በየሜዳው ወድቆ 10% ከእምነት ላይ ነው ያለው። ያስ እንዴት ነው? እስቲ ተመልከቱ። በየሜዳ የወደቀው፣ እስር ቤት ገብቶ ገብቶ ጠያቂ ያጣው፣ ተሰዶ ተሰዶ ተቀባይ ያጣው፣ ተወልዶ ተወልዶ ማደጊያ ያጣው፣ ተምሮ ተምሮ ነጥብ ያጣው ምን ይመስላችኋል? ይኸው ንስሐ ለመግባታችን እድላችን እየቀበረው ሄደ ብዬ ነው። እሺ ካህናትን ንገሩ ብለሃል። ምን ካህን አለ ልትሉ ትችላላችሁ። የለም፣ እንዲህ የሚሉ ከሃዲያን ናቸው። ለምሳሌ ሐኪም ቤት ብትሄዱ ሁሉም ዶክተር፣ ነርስ፣ ፕሮፌሰር የሚባል ስያሜ አለ። ዋኖቹ የሚያስፈልጉት እነማን መሰሏችሁ? አንደኛ ህመሙን መርምሮ ያገኘው፣ ሁለተኛ ሌላውን እንዳይነካ በሽታዋን ብቻ ቀዶ አውጥቶ ጠግኖ በሰላስል ያለው፣ ሁለቱ ዋኖች ይሆናሉ ብዬ ገምታለሁ። ከዚህ በተረፈ ባለሙያዎችን ጠይቁ አሉላችሁ። ሌላው ነገር ግን አንድ የሚያሳዝነኝ ነገር አለ። ሰውየው ከሐኪምና ምሳሌ ነው የምነግራችሁ። ከሐኪምና ከጠንቋይ ማን ይበልጣል አለና መጀመሪያ ጠንቋይ ጠየቀው። ህመሜን እወቅልኝ ቢለው ሙክትህን አምጣልኝ አለው። ያንን አሳርዶ በላና ምንድን ነው ህመሜ ቢለው በሬህን ድገም አለው። ይሄማ ሰውዬ ሊደፍረኝ አይደል አለና ወደ ሐኪሞቹ ሄደ። ምንድን ነው ህመምህ አሉት። እናንተ እወቁት እንጂ እኔ ምን አውቃለሁ አለ። ሲመረምሩት ምንም አጡበት። አሁን ትንሽ ጸሎት ያዙ። አዎ፣ የወትሮ ሐኪም እግዚአብሔርን የሚፈራ በተዋሕዶ የሚመራ ነው። ዛሬ ግን እንጃ ብዙ የጠፋው ይበዛል። አሁን በጸሎት ላይ እንዳሉ አንዱ ዶክተር ምን ተገለጸለት? በሽታውን የማይናገር ከብት ነው። እንስሳት ሕክምና ውሰዱና 3 መርፌ ስጡት አለ ይባላል። አሁን ለምን ፈልጌ ነው በሽታችንን ባናውቅ ብዙ እንበዛለንና በሽታችን ለማወቅ እንበቃ ብዬ ነው። ሁለተኛ የቤተ ክርስቲያን ጩኸት ምሳሌው እንዲህ ነው። ሰውየው ወባ ይሆናል ይሄ ግቢ ቆሻሻው ይጠረግ ብሎ ተናገረ። ሴትየዋን ጠርቶ ሙልጭ አድርጋ ሰደበችው። እሱም የተማረ በመሆኑ አንገቱን ደፍቶ ዘወር አለ። በሦስተኛው ቀን ሴትየዋ ታማ ሐኪም ቤት ሄደች። መርማሪው ግን የተሰደበው ሰውዬ ሆኖ ተገኘና ምንድን ነው አለችው። ወባ ነው። ወባ ነው ወይ አለችው። ተናግሬ ነበር አላት። ይኸውልህ ጌታዬ ድንቁርናዬን እውቀት አድርጌው አስቀይሜሃለሁና ይቅር በለኝ ብትለው፣ አይ ግድ የለም አፍላፊምን እሳት ብሎ አይጠብስም፣ የዛን ጊዜ ነው የቀረው፣ አልፏል ነገሩ። ግን የተናገርኩት መድረሱ ቆንጆ ሆነ አለ ይባላል ሐኪሙ ሲመልስ። እና ቤተ ክርስቲያንም ወጥታችሁ እንዳትቀሩ፣ ሃይማኖታችሁን እንዳትቀይሩ፣ ወደ ጠንቋይ ቤት እንዳትገሰግሱ፣ ዕድሜ ልካችሁን በክርስቶስ ፊት እንዳታለቅሱ፣ ገሃነመ እሳት ገብታችሁ እንዳትጠበሱ፣ በሕግ ጊዜ አልቅሱ ማለቷ በዚህ ምሳሌ የተነሳ ነው። ሌላው ካህን ይፈታል ወይ አይፈታም ወይ፣ ያስታርቃል ወይ አያስታርቅም ወይ ለሚለው አሰረ ክህነቱን የጣለ ከውዲቱ ሃይማኖት የኮበለለ በሜዳው ሁሉ እንዲዋለሁ ያለ አይደለም። ኃላፊ አግዳሚውንም ተጠንቀቁ፣ አባቶቻችሁንም ለይታችሁ እወቁ። አደራ ለመብላት ከፈለጋችኋችሁ አሉ፣ አይዟችሁ። አልነሳንም ክርስቶስ የምንጠቀምባቸው ከሆነ አሉ ለማለት የፈለግኩት 10 ወልዳ 10ሩንም መቃብር ከታለች። ከዚህ በኋላ መውለዱም አልቀረ መቅበሩም አልቀረ። እንዲያው ምን ይሆን ብላ ስትጸጸት የሃይማኖት አባት የቤተ ክርስቲያን አባት ባያጠምቅልኝ ነው ብላ ዮሐንስ አፈወርቅ የሚባለውን ጥሩ አባት አስጠርታ የክርስትናው ጊዜ ያ መልአኩ ሕፃኒቱን ሊቀስፍ ሲወርድ ዮሐንስ አፈወርቅ ወደ ጥምቀቱ ጊዜ ተገናኝተዋል። የት ትሄዳለህ አለው መልአኩ። ሕፃኗን ልቀስፍ አለው። አትሄድም፣ በዚህ ቁመህ ትቆያለህ አለው። እሱም ቆመ። ዮሐንስም ብዶ ክርስትናውን አጠመቀ። ልጅቱም ክርስትና ተነሳች። 10 ዓመት ጨረሰች፣ አደገች። ለነገሩ ይችን መስጠት የሚገባቸው ብንወልደው ብንወልደው ለመቃብር ከሆነ ይቺ ዓለምን ንቃ ለቤተ ክርስቲያን ስለተሰጠ መሶበ ወርቅ ሰፍታ ዳዊት ደግማ ንጽሕናዋን ጠብቃ ዓለምን ንቃ ታስታርቀናለች ማለት ይገባቸው ነበረ። አባት የሚለኝ አለ ኧረ ደመላሼ፣ ወንድም የሚለኝ አለ ኧረ ወንድም ጋሼ፣ መሞቱ ቀረና መጣው ተመልሼ የሚል ምሳሌ ላስቀምጥበትና ከዚህ በኋላ በርበሬው ተቀነጠሰ፣ ሰርጉ ደረሰ። ዮሐንስ አፈወርቅም ተጠራ። 10 ዓመት ሆኗል ክርስትናው ከተፈጸመ ብያቸዋለሁ። ይህን መልአኩ ቁሟል ከመንገድ። ማነህ እዚህ የቆምከው አለው። ረስቶት ቀርቶ ነው፣ በሌላ መንገድ ዞ ነው። እዚህ ቁመህ ቆየኝ ያልከኝ እግዚአብሔር የላከኝ መልአክ ነኝ። ለምን ታዲያ እዚህ ቆምክ ቢለው ገዝተኸኝ አይደል የሄድክ፣ የካህን ቃሉ አንድ ነው፣ አትንቀሳቀስ ማለት ግዝት አይደለም አለው። እኔም ደግ አላደረግኩም እግዚአብሔር ይፍታ አለው። መልአከ ሰማይ ቆመ አስፈርታ ዓመተ እንዘ ኢየዐርግ ላዕለ ወእንዘ ኢይወርድ ታሕተ ማለት ወደ ላይ እንዳይሄድ ይዞት እንዲሄድ በማጣቱ፣ ወደ ታች እንዳይሄድ እግዚአብሔር ፈጥኖ ባለመፍረዱ 10 ዓመት ሙሉ ተገዝቶ ቆይቶ እግዚአብሔር ይፍታ ሲለው ካህኑ መልአኩን ሙሽራዋን ቀስፎ ሄደ። ከዚህ በኋላ ዮሐንስ አፈወርቅ ደረሰ። ጨርቅ ዘቅዝቀው ጥቁር አጥልቀው ፊታቸውን ነጭተው ራስ ተላጭተው ሸሸ ተበላሸ ጠርተው እየጨፈሩ እየደነሱ እያለቀሱ ደርሷል። ይህ ከእግዚአብሔር የታዘዘ መሆኑን አውቄዋለሁ፣ ከዛሬ ጀምሮ እንዲህ እንዳታደርጉ ብሎ ይህን የሚያደርጉትን ሁሉ ካልተመለሱ ከዚህ ስራ ካልተወገዱ ገሃነም ይሂዱ ሲል ሐውልት ለሚሰሩት፣ ድንጋይ ለሚከምሩት፣ ፎቶ ለሚሰነድሩት፣ በንፍገት ገመድ ለታሰሩት ሁሉ አጠቃሎ ጥቁር ለሚያጠልቁት፣ ጨርቅ ለሚዘቀዝቁት፣ ፊታቸውን ለሚነጩት ገሃነመ እሳት እንደሚገቡ ግዝት አንቀጽ ማለት ተግሳጽ 4 ላይ አስፍሮ በንፍገት ገመድ ለታሰሩት ብያለሁ። ሲኦልኒ ትጸግብ ነፍሳተ ወባሕርኒ ይጸግብ ነዋያተ ይላል። ይህንን ለመተርጎም ጊዜ ያጥረኛል። እንዲህ አድርጎ ሄዷል እና የልዑል እግዚአብሔር ያዘዘውን መልአክ የገዘተ ካህን እኔና እናንተን መገዘትስ መፍታትስ አይችልም ወይ? ስለዚህ ንጹሑ ካህን እንዳይናቅ ሕልውናውን እንጠብቀው። አንድም ፊላንስ ፖሊስ ያልመረመረው ነጋዴ ሁልጊዜ መመላለስ አልፎ መሄድ እንደማይችል ሁሉ የልዑል እግዚአብሔር ፊላንሶች፣ የልዑል እግዚአብሔር ዓይኖች፣ የልዑል እግዚአብሔር ፖሊሶች ካህናት ናቸውና እነሱ ያልመረመሯት ነፍስ ከእግዚአብሔር ፊት ስለማትደርስ ይህን ጊዜ ልናውቅ ይገባናል። ይህን ያልኩት ምን ካህን አለ ለፈጣሪ ሹልክ አድርጌ እነግረዋለሁ፣ እሱ ያውቀዋል በደሌ የሚሉም አሉ። አንደኛ ደግሞ እዚህ ላይ ትልቅ ችግር አለ። ታረቁ ሲሏቸው ከባህር ማዶ የመጣ ቄስ አይፍታል የሚሉ አሉ። እነዚህ ሁሉ በጣም ችግር እየፈጠረባቸው ነው እና ከወንድምም ጋር መታረቅ ያስፈልጋል። አዎ፣ እና ካህን እንዲህ አድርጎ ያስታርቃል። እዚህ ላይ እንግዲህ ለማንም አትንገሩ ለካህኑ ተናገሩ ነው። ማቴዎስ 8፣ ማርቆስ 1:44፣ ሉቃስ 5:14። ደግሞም ኃጢአትን ለካህን መንገር እንዲገባ ካህንም እንዲያስተሰርይ ነፍስ ለእመ አበሰት ወገብረት ኃጢአተ፣ ነፍስ ብትበድል ኃጢአትን ብትሰራ ያስተሰሪ ሎቱ ካህን በእንተ ኃጢአቱ እንተ አበሰ ወትትኀደግ ሎቱ ኃጢአቱ። ካህኑ ይቅር ቢለው የሰጠው ቢፈጽመው አብሮ ቢካፈለው አራት ነው የሚነገረው ንስሐ። ይቅርታ አድርጉልኝ ምዕመናን። አንዱን ለእናንተ አንዱን ላናዛዡ ካህን፣ ረቆ ተደብቆ የሚቀረውን እንደ ቸርነቱ ለእግዚአብሔር። ከዚህ በኋላ በምጽዋት በጸሎት በስግደት ሀብትና ጤና ዕድሜም ይጠየቃል። እዚህ ላይ የካህናት ስራ ነው። እናንተም ልትጠይቁ ይገባል። ሀብት እያለው ጤና ባይኖረው ምጽዋቱ እንዲያበዛለት፣ ጤና እያለው ሀብት ባይኖረው ከጾሙ ከጸሎቱ እንዲጨምርለት። እንዲህም ስላችሁ የአንድ ቀንም ንስሐ አለ፣ የአንድ ሰዓትም ንስሐ አለ። አሁን አንድ ሰው 30 ዓመት፣ 40 ዓመት፣ 20 ዓመት፣ 15 ዓመት፣ 10 ዓመት፣ 7 ዓመት ተብሎ ይሰጣል። አንድ ቀን እንደጀመራት ቢሞት እግዚአብሔር ይቅር። ይሄ ተስፋ አለ። አይዟችሁ፣ ኑ ግድ የላችሁ፣ ስለ ድንግል ማርያም እንደወጣችሁ አትቅሩ። አንዱ ሰው አንድ ቀን በድሎ እድሜ ልኩን ሲያለቅስ ይኖራል። አንዱ ሰው ምን አለበት እያለ ሲጓዝ ይኖራል። ዓላማ ሳትለዩ ባለጋብቻ ከሆነ ሕግ እንዲጠብቅ ዘዳግም 28 ላይ ያለችውን ያችን ብቻ ይዞ በማቴዎስ 19 ቁጥር 15ን ጨምሮ ሕግ የሚጠበቅ አለ። ለዚያ ሁሉ አብሮ መናዘዝ ያስፈልገዋል። የማይሆን ከሆነ ሌላ ቃል አለ። ዛሬ ግን ምንም ጋብቻ የለም። ሁለት ሆኖ ተኝቶ አራት ሆኖ መነሳት ነው ብቻ። ዛሬ መዘጋጃ ቤት የሚሆን ሌላው መስሪያ ቤት የባልና የሚስት ክስ ነው ያለው፣ ሌላ ክስ የለም። መሬቱም አልቋል፣ ቤቱም ደቋል፣ ሁሉም ተወርሷል። ሰይጣን መቼም ማደሪያ አያጣም፣ ሁለቱን ሲያደባድብ ይኖራል። ይህን ያልክበት ምንድን ነው ብትሉኝ፣ ምን ያለ ጊዜ ነው የእሳት የገለባ፣ የታመመው አይድን የወጣው አይገባ። ለሞተው ተውና ለቆመው አልቅሱ፣ ይወገዛል ጌሾ ገና ነው ጥንስሱ። መሬት ምጣድ ሆና የሰው ልጅ ታመሰ፣ ያ ስምንተኛው ሺህ አልቀረም ደረሰ። ይሄ ተራ ግጥም እንዳይመስላችሁ የፍካሬ ኢየሱስ መጽ ቃል። ይህንንም ያዙ። ኃጢአቱን ካህኑ ያስተሰርይለታል። ዘሌዋውያን 5። ካህናተ ኦሪት ኃጢአትን የማያስተሰርዩ ከሆነ እሰሩ፣ ፍቱ፣ አውጡ፣ አግቡ ያላቸው አውጡ ወደ መንግሥተ ሰማይ፣ አግቡ ወደ ገነት፣ አውጡ ከዚህ ዓለም ኃጢአት ለዩ፣ አግቡ ወደ ገነት ላኩ ያላቸው ካህናተ ወንጌል ኃጢአትን እንዴት አያስተሰርዩም? ለዚህም ጌታ ለእለ ኀደግሙ ኃጢአት ይትኀደግ ሎሙ፣ ይቅር ያላችኋቸው ሁሉ ይቅር ይባልላቸዋል፣ ይቅር ያልተባሉት ሁሉ ይቅርታ አያገኙም ተብሏል። ይህችን ሳትይዙ እንዳትጓዙ አደራችሁን። በንስሐ አታሹፉ ወገኖች፣ በጠባቧ መንገድ እለፉ። ዮሐንስ 20:23። ወይእዜኒ ነስሑ፣ እንግዲህ አዎ ተጸጸቱ፣ አምናችሁ ተጠመቁ። አዎ ከወልድ ሀብት ከሥላሴ ልጅነት የሌላቸው መጀመሪያ ወደ እውነተኛይቱ ሃይማኖት ይምጡ። አንደኛይቱ ጥምቀት እሷ ናት። ሁለተኛይቱ ጥምቀት ግን ቅድም የነገርኳችሁ ቄድሯ ናት። ኃጢአታችሁ ሁሉ ይደመሰሳል አለ። ግብረ ሐዋርያት 3:19። ጌታም ኃጢአታችሁን ለወንድማችሁ ንገሩ፣ ለካህኑ ንገሩ አለ እንጂ ለእኔ ብቻ ንገሩኝ አላለም። ወንድም አለው ካህንን አብሮ ስላደገ አብሮ ስለተወለደ። ለዚህም እስመሳችሁ ኃጢአታችሁን እመኑ። አዎ እስመሳችሁ ተማመኑ። ካህኑም እናንተን አምኖ ይስጥ፣ እናንተም ካህኑን አምናችሁ ተለወጡ፣ ከኃጢአት ራቁ። ያዕቆብ 5:16። ሰው ሁሉ ኃጢአቱን ለካህን መንገር እንዲገባ ይናገራል። ይህም በብሉይ በሐዲስ ያለ ነው። ጥንቱን አዳም ዕፀ በለስ በልቶ የጌታን ትእዛዝ ቢያፈርስ ከገነት አወጣው። እሱም ጌታዬን በደልሁ፣ ራሴን ጎዳሁ ብሎ አዝኖ አልቅሶ ንስሐ ገባ። ጌታም ሐዘኑንና ንስሐውን አይቶ ከልጅ ልጅህ ተወልጄ በመስቀል ተሰቅዬ ሙቼ አድንሃለሁ ብሎ ተስፋ ሰጠው። ዳዊትም ኦርዮንን በማስገደሉ ጌታ አዘነበት፣ እርሱም አዘነ፣ ተከዘ። ለነቢዩ ለናታን ነገረው። አበስኩ ለእግዚአብሔር አምላኬ፣ ፈጣሪዬን በደልኩ አሳዝኜዋለሁ፣ ቀድሶ የፈጠረውን አካል አርክሼዋለሁ ብሎ አለቀሰ። ጌታም ኃጢአቱን ይቅር አለው። አንደኛ ሳሙኤል 15:23 23፣ ሁለተኛ ሳሙኤል 12:13፣ መዝሙር 32። ምናሴም ፈጣሪውን ካደ፣ ለጣዖት ሰገደ። በዚህም ነገር ጌታ ፈርዶ በአሕዛብ እጅ አስማረከው። ከመከራው ጽናት የተነሳ ንስሐ ገባ። ጌታም ንስሐውን አይቶ ወደ መንግስቱ መለሰው፣ ወደ አገሩም አገባው። አንደኛ ዜና መዋዕል 5:20። ለዚህም ወሶበ ርእየ እግዚአብሔር ከመ ነስሐ ምናሴ በእምከየ ምግባሩ ዘገብረ በኢያእምሮቱ፣ ባለማወቁ የሠራውን ኃጢአት አስቦ በመጸጸቱ አናሴ ሎቱ አቀለለለት። ወሜጦ ውስተ ኢየሩሳሌም፣ ወደ ኢየሩሳሌም መለሰው። በከመ ሀሎ ውስተ መንግሥቱ፣ በመንግስቱ እንዳለ አድርጎ። ሁለተኛ ዜና መዋዕል 33:13 ይለናል። የልዑል እግዚአብሔር ወገኖች፣ እዚህ ላይ እንግዲህ መተላለፉ የቀረችለት ኃጢአቱም የተከደነችለት ምስጉን ነው። እግዚአብሔር በደልን የማይቆጥርበት በመንፈሱም ሽንገላ የሌለበት ሰው ምስጉን ነው። አይ መታደል እንዲህ ለመሆን ነው። ተሰርቶ አይቀርም። ምዕመናን አንድ ነገር ልንገራችሁ፣ ሲያለባችሁ ሲደክማችሁ ከውሃ ትገባላችሁ። ታዲያ ደህና አድርጎ እሽት አድርጎ የሚያጥብ ከሌለ እንዲያው ውሃ ነክሮናልና እንዲያው ገብተናልና እድፋችን ለቀቀ ማለት እንደማትችሉ ሁሉ አንድም ከዚያም ላይ ደህና አጣቢ ጥሩ። ለምን እንዲያው የቁንጫ ያህል ቢዳስሳችሁ እድፉ ስለማይጠራ፣ እዚህም ደግሞ ደካማውን እረኛ ትታችሁ ወደ ደህናው እረኛ እንድንመራ አያችሁ። እሽት አድርጎ ሲያጥብ እንኳን የላይኛው ላበት የውጩ ድካም የውስጡ ድካም ይለቃል። ንስሐ ገባው ማለትና ውሃ ገብቼ ወጣው ማለት አንድ ይሆናል። ታሽቶ ተላቆ እንደ መውጣት በደንብ ልብሱን ጠምዝዛችሁ እንደምታጥቡት ሰውነታችሁን አሳሽታችሁ እንደምታሳጥቡት ሁሉ ደህና አድርጎ የሚያጥብ ቃሉን የሚመግብ ንጹሕ ካህን ያስፈልጋቸዋልና። መጀመሪያ ደግሞ የሰው ልጅ ስራ ሰርቶ ወሩ ሲደርስ ነው ደመወዝ የሚቀበለው። ንስሐ ገብቶ አልቅሶ ፈጣሪው የይቅርታ መልስ ሲያገኝ ነው ቄደር የሚጠመቀው እንጂ መጀመሪያ መጠመቁም ልክ አይመጣም። ጠንቀቅ እንበልበት በዚህ ጉዳይ። አይዟችሁ ብቻ ባትፈሩ ጥሩ ነው። እንግዲህ ወጥታችሁ ለምትቀሩት ምንም አታደርግም ቤተ ክርስቲያን። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል። ኢሳይያስ 59 ትመለከቱና አሁን እንግዲህ የአንድ ቀን ንስሐ አለ ብለሃል የምትሉትን ልትጠይቁ ስለምትችሉ ከአባቶቻችሁ ዘመን ጀምሮ ከስርዓቴ ፈቀቅ ብላችኋል፣ እሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሚልክያስ ምዕራፍ 3 ቁጥር 7 ላይ። እዚህ በመቀጠል እንግዲህ ጠዋት ብዙ የሚሰራ ሰው አለ፣ በሰዓት የሚጠፋ ሰው አለ። ያለንበትን ዓለም ልንገራችሁ። በከተማ አብዛኛዎቹ ስለምትኖሩ ፊርማታ ባስ ታውቃላችሁ። በፊርማታ የማይቆም ፍጥረት የለም። ለምን? ቁጥሩ ቁጥሩን እየጠበቀ ባሱ ሲመጣ ግን በየቁጥሩ እየተጣበቀ እስከሚጨንቀው ድረስ ተሳፍሮ ይሄዳል። ባሱ የምን ምሳሌ ነው? የሞት። ቁጥሩሳ የመጠራት። ያዝልኝ ይችል ከንቱነታችን እንድንረዳ እየ ነው። ሁለተኛ ደግሞ ፊርማታው ዓለም ነው። ያለ ቁጥሩ ግን አይገባም የሰው ልጅ። ቁጥሩ ሲመጣ ይሄዳል። እንደገና በቤተ ክርስቲያን የሚመላለሱ ሰዎች በክፍለ ሀገር አውቶቡስ ተሳፍረው የሚሄዱ ይመስላሉ። በክፍለ ሀገር አውቶቡስ ማለዳ ሸኝና ሌባ ውረዱ እንደሚባል ድረስ ለቀልዱ 63 ሰው ይዞ የሚሄደው መኪና ማለዳ ይጨነቃል። የቀረው ይቀራል። የተቀረውም እንግዲህ ከአንድ ክፍለ ሀገር ከመድረሱ በየመንገዱ እየወረደ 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 ማታ መኪናውና አሽከርካሪው ጎማ ቀያሪው ገንዘብ ቆጣሪው ብቻ አይቀራሉ።
ዓላማ ወይም እንጀራ ነውና የተቀረው ግን በየመንገዱ እየወረደ ቀርቷል ብያቸዋለሁ። ማለዳ ቤተ ክርስቲያን የማይበር የማይሳፈር ነጠላውን የማያጥብ ቃሉን የማይሰማ ጸበሉን የማይጠጣ ቆረብኩ የማይል የለም። በየመንገዱ ሲወድቅ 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 ግን ነበርኩ እያለ መተረቻ ሆኖ ይቀራል። እነዚያ ሶስት እንደዘለቁ የበረቱት እስከ ዕለተ ሞታቸው ይዘልቃሉ ማለት ነውና አንድ ሰው ደግሞ ነበርኩ የሚለው ወይም ነበረ የሚባለው ከሞተ ወዲያ ነው። እያለ ነበር ከመባል አይጸደቅም እንጂ ታንቆ መሞት ይሻላል። እና ሰዎች ምንጊዜም ቤተ ክርስቲያንን የሚያጥላሉት እንዲህ ያለ ችግር ሲደርስባቸው ኃጢአታቸውን መናገር ሲያቅታቸው የእነሱን አበሳ ሸፍነው ቤተ ክርስቲያንን ሲኮንኑ የሚኖሩ ብዙ አሉ። አንድም ኃጢአት ሲሞት የሚዘልቁ፣ ሲጠመቅ የሚጠጡ፣ ለነገር የማይታጡ፣ ተስፋ የሚያስቆርጡ፣ በእናቴ ካህን ነኝ በአባቴ መነኩሴ ነኝ እያሉ ወጣቱንም ሁሉንም ተስፋ የሚያስቆርጡ መጥፎ መጥፎ የሚያስተምሩ አሉ። እነዚህም የሚገቡበት ተዘጋጅተዋል። ከተመለሱም የጌታ ምሕረት ትጠብቃለች። የማይመለሱ ከሆነ ገሃነመ እሳት ተከፍታ ተዘጋጅታለች። አንድ ሰው ጥሩ ቢሰራ ለራሱ፣ ክፉ ቢሰራ ለራሱ፣ የሚጠቀምም ራሱ፣ የሚጎዳም ራሱ ነው። አሁን ለምሳሌ በኢትዮጵያ ላይ ሌባ ጸንቷል ይባላል። በቤተ መንግስት ትታሰራላችሁ፣ ትገረፋላችሁ ተብሎ ሲነገር፣ በቤተ ክህነት ትኮነናላችሁ፣ ትቀጣላችሁ፣ ሲኦል ትገባላችሁ ተብሎ ቢሰበክ ሁሉም በሌብነት ላይ አይሄድም ነበር፣ አያድርም ነበር። እና ዛሬ ስንት ችግር አለ። ኃጢአትማ በብዙ ነው ያለው። እንዲያው ለመተንተን ምሳሌ 6:16፣ ገላትያ 5:16 ላይ ያሉት ራሳቸው ቀላል ኃጢአቶች አይደሉም። ስለ ዓለም ከንቱነት እንድትረዱልኝ ኢሳይያስ 24 ተመልከቱልኝ። ስለ አስመሳዮች ክርስቲያኖች እንድትመለከቱልኝ ኢሳይያስ 59፣ 58 ተመልከቱልኝ። እግዚአብሔር ደግሞ የትም የትም ሰውሮ ይቅር እንደማይለን ሁሉንም ቁልጭ አድርጎ እንደሚያውቀው መቃብያን 5 ተመልከቱልኝ። የሰው ልጅ ከንቱ እንደሆነ እንደሚተላ፣ እንደሚፈርስ፣ እንደሚበሰብስ ሁለተኛ መቃብያን 9 ይኸውልኝ። ሰይጣን በሰዎች ልጆች ላይ ምን አይነት ተንኮል እንደሚሰራ ሶስተኛ መቃብያን በሞላ ይኸውልኝ። ታዲያ እያስፈጫችሁ ብሉ። ብዙ የሰጠኋችሁ ዘመኑ ያመነበት ጥሬ ቃል ስለሆነ ጥሬ ብቻ ነው እና አንዲት አትናስያ የምትባል ነበረች። የአንድ ቀን ንስሐ ልስጣችሁ ተስፋ ለምትቆርጡ። ምዕመናን ይወዷት ነበረ፣ ካህናትም ይወዷት ነበረ። ማለዳ ጥሩ ሰው ነበረች። በሰዓት በዝሙት ተሰናከለች፣ የቤቷ ዋለች፣ ከቤተ ክርስቲያን ተለየች። አሁን ማንን እንላክ? እኛ ደግሞ ብንሄድ ታሾፍብናለች፣ ትቀልድብናለች ብለው ከበረሃ ለገባ፣ ከሰው ለተለየ፣ ከዓለም ለራቀ፣ ከዘመን ለተላቀቀ፣ መንግሥተ ሰማያት ለናፈቀ፣ ድንጋይ ለተንተራሰ፣ ጤዛ ለላሰ፣ ድሪቶ ለለበሰ ነው የሚሆን ብለው ዮሐንስ ሐጺር የሚባለውን የዋህ ባሕታዊ ነገሩት። እናንተም አትርሱኝ እኔም እሄዳለሁ ብሎ ሄደ። አዝልቁልኝ ብሎ አስጠራት። ይግባና ይደሰት እንጂ አለች። እንደ ሌላ ሰው መስሏት ገባ። ከወንበር ላይ አስቀመጠችው። ተጫወት ብትለው እንባው ፈሰሰ። ለምን ታለቅሳለህ አለችው። መልክሽ ደስ ይላል አለ። በከንቱ ውዳሴ ሊገባል ደስ የሚል ነገር ያስለቅሳል ያስቃል እንጂ አለችው። ነገ ሲኦል መግባትሽ፣ ገሃነም መቃጠልሽ፣ የዲያብሎስ የግብር ልጅ መሆንሽ፣ ከክርስቶስ መንግሥት መለየትሽ ታይቶኝ አንድም 300 አጋንንት በሰውነትሽ ይወጣሉ ይገባሉ አላት። ለእሱ አልታዩአትም። ለእሱ ግን እንደ ጉንዳን ተብትበው የያዙትን ሰውነቷን እሱ በገባ ጊዜ እንደ በረዶ እርግፍ ሲሉ አይቷቸዋልና እንዲህ አላት። ምን ይሻለኛል አለችው። ጌታ ይቅር ይልሽ ነበር ይህን ሁሉ ብትተይው አላት። ማን ያገናኘኛል አለችው። እኔ ልውሰድሽ። አዎ እኔ ልውሰድሽ። እሺ ልዋልም አላለችም፣ ልልበስም አላለችም፣ ልብላም አላለችም፣ ልቆይም አላለችም። ሁሉም ይቅር ብላ ሄደች። ቆየኝ ትለዋለች። እንግዲህ 300 አጋንንት ብያቸዋለሁ። በአጋንንት ልክ ያው ሰው ነው፣ ቁጥሩ ነው። ዛሬ ሲሆን ስንት አለ እዚህ የበለጠ ኃጢአት። እዚያ እንግዲህ መሄድ አልቻለችም። እግሯ እየተላጠ ደሟ እየፈሰሰ እሹ እየፈሰሰ እንዲያው ተበጣጥሳ ዋለች። እሱም ቶሎ ቶሎ ነይ ይላታል።
ጨርቋን እየቀደደች ወደ እግሯ ታስረዋለች። ያም ሊችላት ሊያደርሳት አልቻለም። መከራዋን ስታይ ውላ በረሃ ደረሰች። ቦታ ለየላት፣ እሳት አነደደላት። እዚህ እደሪ አላት። ሌሊት ሙታ አደረች። መላእክት ሲወጡ ሲወርዱ ያያል፣ የሚያደርጉትን አያውቅም። ለዚህ አልበቃምና ማለዳ መልአኩ መጣ። ምሁናችሁ ነው ስትመላለሱ ያደራችሁ አለው። ትናንትና ከቤቷ ያወጣት ሴትዮ ሙታ አድራለች አለው። እግዚኦ የነገረች ብዙ ኃጢአት ነበረ። እንዲያው ከየት ገባች የት ሆነ ክፍሏ አለው። ትምህርትህን ተቀብላ ዓለም ደህናዋይ ብላ አንተን ተከትላ ፈጣሪ ነው ይቅር ያለኝ ይህን ሰውዬ ላከልኝ ምን ያስቀረኛል ከእንግዲህ ይቅር የከንቱ ዓለም ብላ አንድ እግሯ ገና ቤቱ ላይ እያለ አንድ እግሯ ቤቷን ወስቶ ከውጭ ሲረግጥ የዛን ጊዜ ጀምሮ ይቅርታ ተጽፎላት ነበርና 7 ጊዜ ሲኦልን አዙረን የምትኖርበትን ቦታ አሳይተን ከዚያ መላቀቋን አስረድተን በጌታ ቸርነት በእመቤታችን ርኅሩህነት በጻድቃን በሰማዕታት በመላእክት አማላጅነት በአንተም ጸሎት ገነት ገብታለች አለው። ይኸውላችሁ እሱስ ምን ያህል ይደሰት እንዲህ ስትሆንለት፣ እኛም የምንለፈልፈው ይሄ ይሆናል ብለን ነው። ታዲያ ምስጢር ቢነግሩት ስም የሚያጠፋ ነው። ምክር ቢሰጡት እኔ ያውቃለሁ የሚል ነው። ችግር እኮ ፈጥሮብን ነው እንጂ አንድ አልፎ አልፎ ጥሩ ጥሩ ነው። እሺ ወገኖች፣ ይኸው በአንድ ቀን ተናዘዘኝ ጸደቅ። ታዲያ እዛ ምን ይሁን ነው አሁን? አሁንማ ሂድና እጠብና ገንዛት፣ አንበሳዎቹ መጥተዋል መቃብሩን ሊቆፍሩላት፣ መሬቱን ለካላችሁ። አሁን ዛሬ እኮ አለ አንበሳ ሊቆፍርልን የእኔና የእናንተን መቃብር የወለድነው ሲታዘዛል እንዴ? እኔም በጸጋ እግዚአብሔር ወልጃለሁ፣ እግዚአብሔር ይክበር ይመስገን። ራሴ ግን ለልጅነት አልወጣሁም፣ እናንተም በሥጋ ወልዳችኋል። አባቴ ይሙት የሚል አልተገኘም እንጂ ውሃ የሚቀዳ አልተገኘም እንጂ ሁሉም የሚሮጥ የሚያፈጥ ሆነ እንጂ ተወልዷል። ታዲያ ከ8 ዓመት ጀምሮ እስካለው ሰው ሁሉ የበደለ ሁሉ ይግባ። ትልቅ ትንሽ አይልም። አዎ ትንሽ ትልቅ አይልም። ጉቦ የበላ ያልቅስ፣ ኢዮብ 15 የሰራተኛ ደመወዝ የሚያስቀር ያልቅስ፣ ያዕቆብ 5 ሁሉ አለ ተጽፏል። እናልቅስ ነው መመለሻው። ይኸውላችሁ አትናስያን የምናገኛት የት ላይ መሰላችሁ? ማቴዎስ 13 ቁጥር 44 በትርጓሜው ላይ። እንግዲህ ዓለም ንቃ ነው እንጂ አሁን በዚህ መንገድ የምትሄዱት ግሸንም ብትሄዱ ቁልቢም ብትሄዱ በደብረ ሊባኖስም በዝቋላም በዋልድባም ደርሳችሁ አባቶች ተገናኝታችሁ በረከት ተቀብላችሁ ምጽዋት ሰጥታችሁ ገድሉን ሰጥታችሁ ብትችሉ ቆርባችሁ ባትችሉ የተዘከረው ቀምሳችሁ ይኸውላችሁ ስለ ቃል ኪዳኑ ደግሞ ልትቆርቡ ተዘጋጅታችሁ ሄዳችሁ ከዚያ ስትደርሱ እንቅፋት ሲገጥማችሁ የተዘከረውን ቅመሱ። ያንንም ባታገኙ ፍርፋሪውንም አጠላውም ቢሆን አተላውን፣ ያንንም ካላገኛችሁ የተጠመቀበት ጋኑን ወጥ የተሰራበትን ወጭቱን እህል የተበላበትን ሞሰቡን ሳትጠራጠሩ በምላሳችሁ ላሱት ይላል ቃል ኪዳናችን። የኛ ሃይማኖት ብዙ ነው ሀብቷ። ምዕመናን እንዲህ ያለ ሀብት ነበረን። ታዲያ ይህን ስናገር ዛሬ እንኳን ወደ ደህና ወደ ቃል ኪዳን ቦታ ሲከድ ቤት መጫን ነው የቀረው። ሰንጋ ለሚቆርጡ እንዳገኙ ለሚጠጡ፣ ውስኪ ለሚጨልጡ፣ ፎቶ ለሚነሱ፣ 24 ሰዓት ሙሉ ለሚደንሱ፣ ቁልቢ ሲባል ሰንጋ ለሚቀነጥሱ፣ ግሸን ሲባል ይህንን ለሚያደርሱ፣ ዋጋ አልቦ ስለሚመለሱ፣ ደረቅ የበሉ መሬት የወደቁ አቅማቸውን ያወቁ ስጦታቸውን የጠየቁ ለንስሐ የበቁ ምን አድርገን ነው ምንሄድ ያሉ ሄደው የት ላይ ነው የሚያርፏል? ጉባኤው ከሚሰጥበት አውደ ምሕረቱ ከሚዘረጋበት ላይ ነው። ቤት መከራየት አይደለም፣ ተኝቶ ማደር አይደለም። ዳቦ ቆሎ በልተው በሶ ጠጥተው አልቅሰው እዚያ የተንከባለው አንድ 7 ቀን ቆይተው አባቶች ጋር ተገናኝተው የረሱትን ኃጢአትም አውጥተው የመጡ እንደሆነ ተፍቆላቸው ታጥበው ይመጣሉ። እንኳን ለእነሱ ነፍስ ከቤታቸው ለቀረው ቤተሰብ ይተርፋሉ ነው ለማለት የፈለግኩት። እዚያ ቦታ ያሉ አባቶች እግራቸውን ጉልበታቸውን መሳም ያስፈልጋል። እና አሁን እንግዲህ ልንድን ከፈለግነ ይህን ይመስላል። መጀመሪያ መታጠብ ከቤት ነው። የተነገረ ጊዜ መደንገጥ ነው። በንግድ የምትኖረው በሰባራ ዕቃ ባትብሉ ይህም ንስሐ ያስገባል። አደራ የምትቀበሉም እንዳታስቀሩ፣ የተበደራችሁም አንመልስም ብላችሁ አታስቸግሩ። ይህ ሁሉ ንስሐ ያስገባል። ጽንስ ያስወረደ፣ ማኅፀኑንም የዘጋ፣ መድኃኒትም ለሰው የሰጠ፣ ሰውነቱም ላይ ሌላ ስራ የሰራ አሉ፣ ተጽፈዋል እያንዳንዳቸው። ይህ እንግዲህ በክኒኑ በመፈንቅሉ የተገደለው ሁሉ አምላክ ያ የገደለው ሰው ሲሞት በመላእክት እጅ ነው የሚያቀርባቸው ሕፃናት። ይህ ሁሉ ያስዘናል። እናልቅስ፣ እንዘን፣ ማዘን አስፈላጊ ነው። ያለበለዚያ ሕዝቅኤል 9 ላይ ያለው እንደሚዘነነው። ምክንያቱም እግዚአብሔር ሊምረን የሚችለው ሲታጠፉ ከክንድ እድፉ ከላይ እንዲወርድ፣ ሲታረቁ ከሆድ ሰይጣን ማደሪያ አጣ ብሎ እንዲሰደድ ለማለት የተፈለገ ነው። ይህ ሆኖ እያለ ሊናዘዙ ሲሉ ሊናገሩ ሲሉ ስንት ፈተና እንዳለ እንድትከታተሉ ማርያምን በኅብረት ወደ ክርስቶስ እሄዳለሁ ብላ ከማሰቧ በፊት ሰውነቷን ታጥባ ልብሷን አውልቃ አካሏን ተመልክታ አየ ጠጉር፣ አየ ከንፈር፣ አየ ውበት፣ አየ ማማር፣ ነገ በከንቱ ለመቅረት ለመፍረስ ብላ ተጸጽታ ቤቷን ዘግታ ከነበረችበት የበደል ስራ ሁሉ ተለይታ ስትጓዝ ያንን ሲያስፈራት የነበረ ሰይጣን ከቤቷ ወጥቶ ከመንገድ አፉን ዘርግቶ አፉን ከፍቶ እጁን ዘርግቶ ጠብቋታል። የት ትሄጃለሽ? የት ታመልጫለሽ? እያለ ሲጠይቃት ልትነግረው አልቻለችም። የትም ሄድሽ የትም ሄድሽ ከእኔ አታመልጭም፣ የምትሄጂበትንም አውቀዋለሁ። አሁን ትልቅ ነጋዴ ጠርቶሽ ገንዘብ ይሰጠኛል ብለሽ ትሄጃለሽ። ፍቅሩ ያላለቀለት ነጋዴ ነኝ ብሎሽ ትሄጃለሽ። ትንሽ ወረት ሰጥተሽ ብዙ ትርፍ የሚሰጥሽ ነጋዴ ቀጥሮሽ ትሄጃለሽ ብሎ ሦስቱን ሁሉ አዎን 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 ብለዋለች። የዚህ ትርጓሜው ምን መሰላችሁ ምዕመናን? ትልቅ ነጋዴ ያላት ሰማይና መሬት የማይወስኑት እግዚአብሔር ጠርቶኝ ነው ማለቷ ነው። ፍቅሩ ያላለቀለት ብሏታል። ለእኔ ኃጢአት ሲል በፍቅር ገመድ ታስሮ የተገረፈውን አምላክ ልፈልገው ይቅር በለኝ ልለው እግሩ ወድቄ ላለቅስ ነው የምሄድ ትላለች። ትንሽ ወረት ሰጥቶሽ ብዙ ትርፍ ታገኛለሽ ያላትን ትንሽ እንባ አፍስሼ ትንሽ ጸጸት ይዤ ብቀር በብዙ ምሕረቱ ይቅር ይለኛል ብላ ብታማትብበት እስከዚህ ድረስ የፈተናት ራእይ እንደ ጢስ በኖ እንደ ጉም ተኖ ጠፍቷል። ለማለት የፈለግኩት ዛሬም እንጸልይ ብትሉ ዓይን ይሸፍናል፣ መጽሐፍ ያስጥላል። እንጹም ብትሉ ብሉ ብሉ ያሰኛል። እንናዘዝ ብትሉ ምን ሰው አለ እኛ ብቻ ነን ጻድቅ እያሰኘ ይጫወትብናል የበጎ ስራ ጠላት። ለማለት የተፈለገው እሷም ከዚያ በኋላ ሂዳ ከሱቅ ገብታ ከሰሎሞን እጅ የቆየ ሽቱ ነበረ። ያንን ገዛች። የእሷን ለዚያ ለባለሱቁ ሰጠች እንጂ ኃጢአት የሰራችበትን ወስዳ ቀባችው ማለት አይደለም። ያንን ንጹሑን ሽቱ ከነቢያት የወረደውን ያንን ገዝታ ወስዳ ነው ጌታን የቀባችው። ጌታም ይቅር ብሏታል። ዛሬም ቢሆን የዚች ብላቴና ኃጢአት ዝሙት ብቻ ነው። ከዝሙት ውጭ ብዙ የተሰራ አለ። ለምሳሌ ጠንቋይ መጠየቅ፣ አንድ ነገር ሲጠፋ እግዚአብሔር የለም ማለት፣ ኧረ ስንቱ ስንቱን ልናገር። እና ለዚህ ሁሉ ይቅር በለኝ አምላኬ ሆይ ማረኝ። ታዲያ ዓላማ ለይቶ ነው ተመልሶ ላለመሳሳት፣ ከዚያ ሁሉ ላለመከሰት፣ ጊዜን ለመጠበቅ። አዎ ዋናው ነገር የኃጢአትን ፋይል በሕይወት ሳሉ ነው ማስለቀቅ፣ ፋይሉን ማዘጋት፣ ደብዳቤውን ማሰረዝ፣ ሳይንጋለሉ በሁለት ጣውላ ሳይንጠለጠሉ ጉድጓድ ሳይጣሉ ነው። ከዚያ በኋላ የሚደረገው ሁሉ ዋጋ ሊኖረው አይችልም። ይህንንም ስል እንግዲህ ከዚያ በኋላ ምጽዋት ቢመጸወት አንዳንድ ነገር ቢደረግ እግዚአብሔር ይቅር አይልም ወይ ልትሉኝ ትችላላችሁ። ስትናዘዙ ረቆ መጥቶ ተደብቆ ለቀረው በደላችሁ እንጂ ቃሉ ሲነገር እየደነገጣችሁ ለመናገር እያፈራችሁ የሰራችሁትን እያወቃችሁ ዝም ብላችሁ ይዛችሁ ስትሄዱ ያ ፍርዱ ከባድ ነው። ግን ሰይጣን አስወግዶ ያስፈራና ስትናገሩ አርቅቆ ደብቆ ያስቀረዋል። ትዝ እንዳይላችሁ ልባችሁንም ያዛውረዋል። ማለት እንዳታውቁት፣ እንዳታስቡት፣ እንዳትናገሩት ያደርጋል፣ ይጋረዳል። ብዙ መጋረጃ አለው። አይነ ጥላ የሚባል መጋረጃ አለው። ፍርሃት የሚባል መጋረጃ አለው። ሲሄዱ ደስ ይላል። እኔ የሚገርመኝ እድሜና ጨርቅ በከንቱ ሲያልቅ ለማለት የፈለግኩት ሁልጊዜ ወደ እግዚአብሔር ቤት ከመሮጥ አንድ ቀን ነው በሕይወት መለወጥ። አሁንም ቢሆን አንድ ቀን ከተለወጡ የመከራው የግርፋቱ የስደቱ ፍቅር በሰውነታችን ሊያድር ይችላል። የዛን ጊዜ ማርያም ከፍረ በጌታ እግር ወድቃ ማረኝ አለችው እያለ ዛሬ የጌታን እግር የት እናግኘው ልትል ነው አይደል? እናት ቤተ ክርስቲያን እሳ የእሱ እግር አይደለች? መስቀሉ እሳ ደሙ የፈሰሰበት አይደል? ታቦቱ እሳ ዙፋኑ አይደል? ታዲያ እዚህ የበለጠ ምን አስፈልገን? ከዚያም ታዲያ አሰረ ክህነቱን አጠንክሮ የያዘ፣ በአገልግሎቱ ያላፌዘ፣ መንጋውን የሚጠብቅ፣ ለሀገሩም ለስርዓቱም ለማንኛውም ነገር ሕዝቡን የሚያጠብቅ የሚጨነቅ ከፈጣሪ ጋር የሚያስታርቅ ካህን አለ። ሁሉም አይሆንም፣ ለዩ አሉላችሁ አባቶቻችሁ። እናት ቤተ ክርስቲያንን የሚያገለግሉ አባቶች አሉ።